ሰላም ጤና ስጥልን ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ የኢቲቪ ወቅታዊ ፕሮግራማችን በተለይም በሀገራዊ ዲፕሎማሲ ጉዳዮች ላይ ነው ትኩረት አድርገን ውይይት የምናደርገው። በዚህ ጉዳይ ላይም እንግዶችን ጋብዣለሁ። እንግዶችን ለማስተዋወቅ ያክል አቶ ኡመር ረዲ የምስራቅ አፍሪካ ፖለቲካ ጉዳዮች ተንታኝ ናቸው። እንደዚሁም ጋዜጠኛ ስላባት ማናየ የአባይ ፖለቲካና የባዕዳን ተልእኮ መጽሐፍ ጸሐፊ ናቸው። እንግዶች እንኳን ደህና መጣችሁ።
ደህና ቆያችሁን።
ጥሩ፣ አመሰግናለሁ። እስኪ ወደ አቶ ኡመር ልምጣና በተለይ ያው ኢትዮጵያ የበርካታ የዲፕሎማሲ ተቋማትና እንደዚሁም ዓለም አቀፍ ተቋማትም ጭምር መቀመጫ ነች። ለዲፕሎማሲም ትልቅ ትኩረት ያላት ሀገር ነች እና አጠቃላይ ለዲፕሎማሲ ያላትን ትኩረት እስኪ እኔ እንደመነሻ።
ጥሩ፣ አመሰግናለሁ ተመስገን ስለጋበዛችሁኝ። እንዳልከው እንግዲህ ኢትዮጵያ በተለይም መዲናዋ አዲስ አበባ በርካታ ዓለም አቀፍ ተቋማት፣ የዲፕሎማሲያዊ ተቋማት ዓለም አቀፍ፣ አህጉራዊ፣ ክፍለ አህጉራዊ ጨምሮ ብዙ የሀገራት ኤምባሲዎችን ያቀፈች ከተማ ነች አዲስ አበባ። በዓለም ላይ ያላትን ደረጃ ስንመለከት ከኒውዮርክ፣ ዋሽንግተን ዲሲ እና ከጄኔቫ ጋር የምትገዳደር ከተማ ነች አዲስ አበባ። ይሄ ዝም ብሎ የመጣ ሳይሆን በኢትዮጵያ የዲፕሎማሲያዊና እንዲሁም የነፃነት መሰል ታሪካዊ background ያለው ነው እና ኢትዮጵያ በአፍሪካ ደረጃ ያላት የግንባር ቀደምነት፣ የመሪነት፣ የነፃነት ቀንዲል መሆን ያመጣው ትሩፋት ነው። በዚህም ምክንያት ይሄ ሁሉ የዲፕሎማሲያዊ asset መኖሩ አዲስ አበባ ከተማ ላይ ኢትዮጵያን በዓለም አቀፍ ደረጃ ዲፕሎማሲያዊ አስፈላጊነቷን አጉልቶት ቆይቷል። ይህም ወደ አፍሪካ እና ወደ ተቀሩት የአፍሪካ ሀገራት ጋር ግንኙነታቸውን ለማጠናከር የሚፈልጉ የዓለማችን ሀገራት ሊሆኑ ይችላሉ፣ ወይም ደግሞ የ multilateral እንደተባበሩት መንግስታት ድርጅት ያሉ ወይም ሌሎች የህብረ ሀገራት ድርጅቶች ከአፍሪካ ጋር ያላቸውን ግንኙነት ለማጠናከር በሚሄዱበት ጊዜ ቅድሚያ ወይም ብዙ ጊዜ ቅድሚያ የሚሰጡት ለኢትዮጵያ ነው። የአፍሪካ ህብረት መቀመጫም ከመሆኑ አንጻር ይሄ ደግሞ በኢትዮጵያ ሀገረ መንግስት ታሪክ ውስጥ የነበሩ መሪዎች ይብዛም ይነስም ለዲፕሎማሲው ላይ ውጤታማ የሆነ ስራ ስለሰሩ በኢትዮጵያ ታሪክ ውስጥ ምናልባት መንግስታት ሲቀያየሩ institution ኖች እንደ አዲስ እንደ ዜሮ ይጀምራሉ። በአብዛኛው ከዜሮ ይጀምራሉ። የውጭ ጉዳይ ሚኒስቴር ግን የዲፕሎማሲው institution በአብዛኛው solid ሆኖ ቆይቷል። Institutional memory ተከታታይነት ኖሮት መቀጠል የቻለ institution ነው።
ሲሸጋገር ይቆያል።
ስለዚህ ትልቅ የ diplomatic ታሪክና asset ያላት ሀገር ናት። ይህንን ነው ማለት የምችለው።
ጥሩ፣ ወደ ስላባት ልምጣና እንደተባለው በርካታ የዲፕሎማት ስራዎች ሲሰሩ ቆይተዋል። ነገር ግን ችግሮችን በመፍታት ዙሪያ አሁን ችግሮች ሲያጋጥሙ ኢትዮጵያ ለዲፕሎማሲ ያላት ትኩረት ምን ይመስል ነበር? ችግሮችን በዲፕሎማሲ ለመፍታት ስታደርገው የነበረው ተሞክሮች
ከዲፕሎማሲ አንጻር የኋላ ታሪካችን እንደ ሀገር ብቻ ሳይሆን ለአፍሪካውያን ብቻም ሳይሆን ለጥቁር ሕዝቦች መሪ ሀሳቦች ሆነን አቅርበናል። ይሄም የምናየው እንግዲህ ከድህረ አድዋ ጦርነት ማግስት ያለው የአድዋ ድል በርካታ የአፍሪካ ሀገራት ያንን motto Pan Ethiopianism የሚለውን እሳቤ በመከተል ነፃነታቸውን ተጎናኝተዋል። አፍሪካ ውስጥና ጥቁር ሕዝቦች ወይም በካሪቢያን አካባቢም ሳይሆን ወደ ኤዥያ ስትሄድ እነ ማኦ ዜዱንግ የቻይናን አሁን ዋና መስራች የምትላቸው በህንድ ውስጥ ያለውን አጠቃላይ የእንግሊዝን ቅኝ ግዛት የተቃወሙበት motto ወደ Pan Ethiopianism ርዕዮተ ዓለም ነው በኋላ ላይ Pan Africanism የተጀመረው። ምዕራብ አፍሪካ ላይ አሁን ብትሄድ ከ17 በላይ የሚደርሱ ሀገራት የኢትዮጵያን ሰንደቅ ዓላማ እንግዲህ ቢጫ፣ ቀይ፣ አረንጓዴውን እየቀያየሩ ሲጠቀሙበት ታያለህ።
እያገለባበጡ።
ይሄ የሚያሳየን የዲፕሎማሲ እርሾአችንን የተባበሩት መንግስታት ድርጅት UN ሲቋቋም ቻርተሮችን እና በወቅቱ ላይ ደግሞ የተለያዩ ሀገራት ምን አሉ፣ ይሄ እንደ ድርጅት ሲቋቋም ምን ምክረ ሀሳብ አቀረቡ የሚለውን ስንመለከት እንደ አጋጣሚ እኔ ያን ሰነዱን የማግኘት እድል አጋጥሞኝ አግኝቸው ነበር እና ኢትዮጵያ በተለይ በዓለም አቀፍ ደረጃ ግጭቶችና ሁከቶች ሲፈጠሩ ከተናጥላዊ መፍትሄ ይልቅ የጋራ ትብብር ያስፈልጋል ወይም collective leadership ያስፈልጋል የሚለው ምክረ ሀሳብ በኋላ ላይም ሰላም አስከባሪነት ያደገው በተወሰነ ደረጃ የኢትዮጵያ ምክር ሀሳብ እዚያ ተቀምጦ ታየዋለህ። ስለዚህ የኋላ ታሪካችን ለዲፕሎማሲ አዲስ አይደለንም። ጥያቄ መሆን ያለበት ኦማርም እንዳለው በርካታ የዲፕሎማሲ መቀመጫ በስብሰባዎችና በጉባኤያት ቁጥር በዓለም አቀፍ ደረጃ ከዲፕሎማሲ መዲና ከቀዳሚ ተርታዎች አዲስ አበባ ሆና እያለ በዚህ በ21ኛ ክፍለ ዘመን ምን ላይ እንገኛለን የሚለው መሆን ያለበት ይመስለኛል።
እሱ ነው የኔም ጥያቄ። አሁን በተለይ ያለፉትን የዲፕሎማሲ ስራዎቻችን ስናይ አሁን ያለንበት ሁኔታ በዛ በሚመጥን ደረጃ ነው ወይ? ዛሬስ በዛ በሚመጥን ደረጃ ተቋማቱም ጭምር ማለት ነው ይገኛሉ የሚለውን ጭምር እንድናይ ስለፈለግኩኝ ነው።
ወንድሜ ስለ አባት እንዳለው አሁን ከታሪካዊ መነሻችን ተነስተን አሁን ያለንበትን የዲፕሎማሲ ሁኔታ ስናየው ከበርካታ መነሻዎች ከብዙ angle መመዘን እንችላለን። በመጀመሪያ ደረጃ ቅድም እንዳልኩት asset አለን፣ የ diplomatic asset አለን። እነዚህ አዲስ አበባ ውስጥ የሚገኙ በርካታ ኤምባሲዎችና የዓለም አቀፍ እና አህጉር አቀፍ ተቋማት asset ኦች ናቸው። እዚሁ በከተማችን ውስጥ ሆነው በቀላሉ ልናገኛቸው የምንችላቸው፣ በቀላሉ access ልናደርጋቸው የምንችላቸው ናቸው። በታሪክ ውስጥ ኢትዮጵያ በዲፕሎማሲ ላይ ያላትን ሚና ራሱ ተጠቅሞ ለማሳመን፣ የራስን ብሔራዊ ጥቅም ለማስከበር በአግባቡ capitalize አድርገንበታል ወይ የሚል ጥያቄ ካነሳን፣ አሁን ከአንተ ካልከው ጋር ስናየው እኔ ሙሉ በሙሉ እርግጠኛ ሆኜ ነው ተጠቅመንበታል ማለት አልችልም። አሁን ባለው ሁኔታ እንደ ምሳሌ ብንወስድ እንግዲህ አሁን በቅርቡ የምዕራባውያን ሀያላን ሀገራት የተለመደ ነው፣ አዲስ አይደለም። ኢትዮጵያ ላይ በተለያየ የታሪክ አጋጣሚ gang up ያደርጋሉ። አብረው ተነስተው ኢትዮጵያ ብሔራዊ ጥቅሟን ሉዓላዊነቷን በሚጋፋ መልኩ ተነስተዋል። ከዚህ በፊት በጣሊያን ወረራ ጊዜ ኢትዮጵያ ዲፕሎማሲ መንገድ ስትመርጥ ችላ በማለት፣ ትክክለኛ ባልሆነ ወገንተኝነት በማሳየት ለኢትዮጵያ ተጎጂ እንድትሆን የሚያስችል መንገድ ሄደዋል። ስለ አባት እንዳለው የ League of Nation የተባበሩት መንግስታት ድርጅት መስራች ሆና ሳለ ኢትዮጵያ የሚገባትን ድጋፍ አላገኘችም። በወቅቱ በጣሊያን በሁለተኛው የጣሊያን ወረራ ጊዜ ለምሳሌ የወቅቱ ንጉሥ ኃይለሥላሴ ሄደው ለማስረዳት ሞክረዋል። ግን ጆሮ ዳባ ልበስ ነው የነበረው መልስ። ስለዚህ አሁን አዲስ አይደለም። በቅርቡ የመጣው የምዕራባውያን አብሮ ኢትዮጵያን የማሳጣት ነገር ግን ይህንን አውቀን ምን ያህል ተዘጋጅተን ነበረ? የኢትዮጵያ ዲፕሎማቶች ምን ያህል ተዘጋጅተው ነበረ? አሁን ውስጣዊም ውጫዊ ጉዳዮች አሉ። ቅድም ስለ አባትም እንዳለው አንተም እንዳልከው የህዳሴ ግድቡ ጉዳይ አለ። ከሱዳን ጋር ያለው የድንበር አካባቢ ያለው ጉዳይ አለ። የትህነግ የቀሪው የትህነግ በተለይ ደግሞ የውጭው ክንፍ ጉዳይ አለ። የሚሰራው ፕሮፓጋንዳ አገር የማጠልሸት ስራ አለ። እነዚህ ሁሉ ተቀናጅተው የኢትዮጵያ ጉዳይ፣ ኢትዮጵያን የሚመለከት ጉዳይ በበጎ ሳይሆን በመጥፎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መድረክ ላይ እስኪቀርብ ድረስ የኢትዮጵያ ዲፕሎማቶች በእነዚህ ከተሞች በተለይ በአሜሪካን ዋሽንግተን ዲሲ እና ኒውዮርክ፣ በለንደን እና በፓሪስ የሚገኙ የኢትዮጵያ ዲፕሎማቶች ምን ያህል ስራ ሰሩ የሚለውን ሳስብ መስራታቸው at least አልተገለጠም። ይሄን ሰርተዋል ተብሎ አልተገለጠም። ስለዚህ ምናልባት ዲፕሎማሲያችን በበቂ እውቀት በበቂ ባለሙያዎች ሰፋ ብሎ pool ኡን በማስፋት በቂ ባለሙያዎችን በመሰብሰብ እና የተለያዩ መንገዶችን በመጠቀም እነዚህን አይነት ችግሮች ከመከሰታቸው በፊት ከተከሰቱም በፍጥነት ምላሽ መስጠት የሚያስችለውን መንገድ መከተል ያስፈልገዋል። ይሄንን የምንመረምርበት ጊዜ ላይ የደረስን ይመስለኛል።
ጥሩ። ያው የዲፕሎማሲ ስራዎቻችን እንደተባለው በርካታ ስራዎች የሚጠይቅ ነው። ጉዳት አድራሾቹ እንደ ተጎጂ ሆነው የሚቀርቡበት ሁኔታ እናያለን። አሁን የስራዎች አለመሰራታቸው ነው ወይስ አጠቃላይ የጂኦፖለቲክስ ወይም አሰላለፍ ለውጥ ነው እንደዚህ ተጽዕኖዎቹ እንዲበረክቱ ያደረገው?
በሁለት መንገድ ማየት ያለብን ይመስለኛል ተመስገን። አንደኛ ዓለም አቀፉ የዲፕሎማሲ አሰራር እየተቀየረ መጥቷል።
ትናንት ቅድም በመግቢያችን ላይ እንዳነሳነው በአድዋ ጦርነትም ሆነ በ19ኛው ክፍለ ዘመን ወይም በ20ኛው ክፍለ ዘመን የነበረው የዲፕሎማሲ አሰራርና ዛሬ ባለንበት በ21ኛው ክፍለ ዘመን ያለው የዲፕሎማሲ እንቅስቃሴ ተቀይሯል። ትናንት በመደበኛ ዲፕሎማቶች በርካታ የቆንስላ ጽሕፈት ቤት ኃላፊዎችን፣ ዲፕሎማቶችን፣ አምባሳደሮችን መድበህ እነዚያ በሚያደርጉት የ face to face ፊት ለፊት የሚያደርጉት ግንኙነት ህብረተሰቡን በማሳመን የሀገራትን መሪዎች አጠቃላይ ይመለከተኛል የሚባሉትን መንግስታዊ ያልሆኑ ድርጅቶችንም ሆነ ተቋማትን በማሳመን ነበር። ዛሬ ደግሞ የዲፕሎማሲው መድረክ ወደ ተለያዩ አቅጣጫዎች ተስፋፍቷል። የዜጋ ተኮር ዲፕሎማሲ አለ፣ ዜጎች የሚያደርጉት በይነ መረብ ነው። አሁን ደግሞ ዲጂታል ዲፕሎማሲ ነው። ለምሳሌ ወደ አነሳቸው ሀሳብ ጥያቄ ለመለስ ስመለስ አሁን ወቅቱ ከመቼውም ጊዜ በላይ የዲጂታል ዲፕሎማሲ አስፈላጊ ሆኗል። እንደምታውቀው ላለፉት ወራት እንግዲህ ዓመት ሊሞላው ነው። ዓለም አቀፉ የኮሮና ቫይረስ ወረርሽኝ መስፋፋቱን ተከትሎ ፊት ለፊት የሚደረግ የዲፕሎማሲ ግንኙነት ሙሉ በሙሉ ቀንሷል፣ በከፍተኛ ደረጃ ቀንሷል። ይህን ስታየው የኢትዮጵያ ኤምባሲዎች፣ ዲፕሎማቶች፣ አምባሳደሮች የአዲሱን የዲፕሎማሲ አሰራር ወይም ዲጂታል ዲፕሎማሲ ላይ ምን ያህል እየሰሩ ነው ብለህ ስታይ እኔ በተገቢው ደረጃ እየሰሩ ነው ብዬ አላስብም። ሙከራዎች አሉ፣ ጨለምተኛ አይደለም፣ ሙከራዎች አሉ። ግን ሀገሪቱ ከተደቀነባት የውጭ የደህንነት ስጋት በውስጥም ሆነ በውጭ ላይ በበይነመረብም ሆነ በመደበኛ የዲፕሎማሲ እንቅስቃሴ እየተፈጠረባት ካለው የዲፕሎማሲ ጫና አኳያ አዲሱን የዲፕሎማሲ አሰራር እየተከተሉ ነው ወይ ብለህ ካሰብክ አነስተኛ ነው። ይህን ደግሞ በቀላል ብዙ የሂሳብ ወይም ፊዚክስ መስራት አያስፈልግም። አባከሳዊ ስሌት እንኳን ብንጠቀም ለምሳሌ እያንዳንዱ በመላው ዓለም የሚገኙ የኢትዮጵያ ኤምባሲዎችና አምባሳደሮቻችን የትዊተር account ወይም ደግሞ የፌስቡክ እና የሌሎችን ገጾች ብታይ ምን ያህል ተከታዮች አላቸው፣ ምን ያህልስ መረጃዎችን በየቀኑ ያሰራጫሉ ብለህ ስታይ አነስተኛ ነው። ከዚህ አኳያ ገና ነን ብለን መውሰድ እንችላለን። የዓለም አቀፉ ፍላጎት ነው ወይስ የኛ ድክመት ነው የሚለውን በሁለት መንገድ ማየት አለብን ብዬ ነው የማስበው። አንደኛ እኛ ያልሰራናቸው የቤት ስራዎች በመኖራቸው እኛ ላይ ለተከፈተብን አሳሳች ዲፕሎማሲና የሐሰት ተረክ በር ከፍቷል ብዬ አስባለሁ። በሁለተኛ መንገድ ደግሞ ዓለም አቀፉ የዲፕሎማሲ መድረክም አንዳንድ ጊዜ እውነታ ብቻ ስለያዝክም የምትጋፈጠው አይደለም። ለምሳሌ ጥሩ ማሳያ የሚሆነው ለ21ኛው ክፍለ ዘመንም ተመልሶ የመጣው አፄ ኃይለ ሥላሴ ጀኔቫ ላይ ባደረጉት ያ ታሪካዊ ንግግራቸው ጣሊያን ኢትዮጵያን ዳግም ከ40 ዓመት በኋላ ልትወር ስትመጣ አቤት ብለው ነበረ በመንግስታቱ ማህበር ድርጅት። ያኔ ግን እንግሊዝና ፈረንሳይ እንዳላዩ ሰምተው ነው የነ ሙሶሊኒ ቅዠት እንቅስቃሴ የተደረገው። ስለዚህ ሀያላን የራሳቸው ፍላጎት አላቸው። ዋናው መሰረቱ ግን ብዬ የማስበው ለነዚህ ለሀያላንም ሆነ ለሌሎች ሀገራት በር የከፈተው ማን ነው? ወደ ውስጣችን መመልከት ያለብን ይመስለኛል። አንዳንድ ጊዜ እኮ ሀሳዊ መረጃዎች ተሰራጭተው ዝም ስትላቸው እውነት ሆኖ ጫና ሲፈጥሩበት አለ። ለምሳሌ ታላቁ የህዳሴ ግድብ ውይይት ወደ ተባበሩት መንግስታት ድርጅት የተወሰደበት አካሄድ፣ በቅርቡ ደግሞ ወደ ጸጥታው ምክር ቤት የሄደው የህግ ማስከበር ዘመቻው ላይ የመጣው እንቅስቃሴ ቀድመው እዚያ እንዳይደርስ ማድረግ ይቻል ነበር የሚል እምነት አለኝ። የተለያዩ እንቅስቃሴዎችን በመስራትና መሬት ላይ ያለውን እውነታ በተገቢው ሰዓት በተገቢው ፍጥነት ያለውን በማስረዳት እንደገና ደግሞ የተመረዙ ሀሳቦችን ግልጽ በማድረግ እና ለሚመለከተው አካል address በማድረግ እና የተወሰነ ክፍተት አለ። የራሱ interest ይታወቃል። ትናንትም የነበረ ነው፣ ዛሬም ነው። ግን ትናንት እንዴት አሸነፍን ብለን ስንጠይቅ አሁንም የኢትዮጵያ ሕዝብ የአንድነት ታሪክ ነው። ዛሬም እንግዲህ ብለን ከጠየቅን ያ ታሪክ መደገም አለበት ብዬ ነው የማስበው እንጂ ፍላጎት ምንጊዜም ቢሆን በዲፕሎማሲው እያንዳንዱ ሀገር የራሱን ፍላጎት ነው ደምሮ ቀንሶ ምን ይጠቅመኛል፣ ምን ይቀርብኛል። እንደገና እኮ ደግሞ አሁን የእጅ አዙር ጦርነት መጥቷል እኮ። ትናንትና ፊት ለፊት ነበር ቅኝ ግዛት የነበረው፣ ዛሬ አዲስ የቅኝ ግዛት ስልት አለ። እርስ በርስ በማጋጨት በሃይማኖት፣ በዘር፣ በጎሳ ከዛም ባለፈ መንግስታትን በመንግስታት ወይም ደግሞ የጎረቤት ሀገራትን እርስ በርስ በማጋጨት እነዚህ ሀገራት ቀውስ ውስጥ አንተ የማትረፍ የነዳጅ አለ፣ የወደብ ፖለቲካ አለ፣ የጥሬ ዕቃ ፖለቲካ አለ። 21ኛው ክፍለ ዘመን ተመልሶ የመጣው አደገኛ አዝማሚያ እሱን ነው የምታየው። የኢትዮጵያ ቀጠናም ያ ነው።
ጥሩ ስላባት ጥሩ ሀሳቦችን ያነሳው ወደ ዑመር ስመጣ እንደው ያሉ ወቅታዊ ሁነቶችን እስኪ እናንሳ። ተያያዥ ጉዳዮች ናቸው ብዬ ስለማምን ነው። ለምሳሌ የህግ ማስከበር ዘመቻውን አንስተን ከሰብአዊ መብት አያያዝ ጋር በተያያዘ በአንድ በኩል የሚነሱ ሀሳቦች አሉ። እውነታው ሌላ ሆኖ በሀሰት ትርክቶች የሚነሱ ማለት ነው። በተመሳሳይ ሁኔታ ከአባይ ግድብ ጋር ማንሳት እንችላለን። ከውሃ አጠቃቀሙ ጋር በተያያዘ ተጎጂው ሌላ ሆኖ ሳለ ተጎጂ ሆኖ የመቅረብ ሁኔታ፣ በሌላ በኩልም ከዚህ ከኢትዮ ሱዳን ድንበርም ጋር ማያያዝ እንችላለን። እነዚህ ሀገራትና እንደዚሁም በሕግ ማስከበሩም ዙሪያ ላይ ጥያቄ የሚያነሱትም ተያያዥ ነው እንግዲህ የሚያነሱት ጉዳይ ማለት ነው።
ጥቅም አለ፣ የጥቅም ጉዳይ አለ። ምዕራባውያኑ የጥቅማቸው ጉዳይ ሲሆን የማያደርጉት የማይፈነቅሉት ድንጋይ የለም። ስለዚህ በሁለት መንገድ አየዋለሁ የእነሱን ጥቅም። ለምሳሌ ዋሽንግተን ከዚህ በፊት የነበረው የትራምፕ አስተዳደር በህዳሴ ግድብ ዙሪያ ላይ ልክ ከግብፅ ባልተናነሰ መልኩ የኢትዮጵያን አንገት አንቆ ይህንን መፈረም አለባችሁ ወይም ደግሞ መቀበል አለባችሁ፣ በዚህ መስማማት አለባችሁ የሚል ተጽዕኖ ለመፍጠር በጣም arrogant የሆነ በጣም የንቀት የተሞላበት መንገድ ሲከተል ነበር።
ተጽዕኖ ሲያሳድሩ
ይሄ በዲፕሎማሲም በፖለቲካም ከባድ ስህተት ነው። ያኔም ጀምሮ ስለነበረው ከባድ miscalculation ነው። አይደረግም፣ በማንኛውም ሀገር ላይ አይደረግም። የትራምፕ አስተዳደር እንጭጭነት ያመጣው ውጤት ነው። እንኳን ኢትዮጵያን የምታክል ለሉዓላዊነቷ እና ለሉዓላዊነቱ በጣም ቀናኢ የሆነ ሕዝብ ያለበት አገር ቀርቶ በማንም ሀገር ላይ አይደረግም። ከኢትዮጵያውያን ስነ ልቦና አንጻር ደግሞ ስንመለከተው በዚህን አይነት መንገድ ኢትዮጵያውያን ጋር ምንም ነገር ማሳካት አይቻልም በምንም አይነት። ስለዚህ ያኛው direct የጥቅም ጉዳይ አልነበረም። ከዋሽንግተን ጋር የሚያገናኝ የጥቅም ጉዳይ አይታየኝም። እኔ በህዳሴ ግድብ ዙሪያ ግብፅን ለማስደሰት የተደረገ ስህተት ነው። አሁን ባለው የተወሰነ የጥቅም ጉዳይ ይታየኛል በምዕራባውያን ዘንድ። ምክንያቱም የመቀናጀት ሁኔታ ታያለህ። በዚህ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግፊት ላይ በሰሞኑ ጥቅማቸው ሊሆን የሚችለው ሁለት ነው ብዬ አስባለሁ። አንደኛው ኢትዮጵያ እንደ ምንጊዜውም አሁን ባለው መንግስት በአፍሪካ ደረጃ የአካባቢው ሀገራትን የማቀራረብ ይሄ regional cooperation እና integration ክፍለ አህጉራዊ ትብብርና ውህደትን የሚያጠናክር መንገድ በአደባባይ ጠቅላይ ሚኒስትር ዶክተር አብይ አህመድ በአደባባይ እየተናገሩ በጎረቤት ሀገራት ችግር በተፈጠረ ቁጥር ሱዳንም ሶማሊያም ከኤርትራ ጋር ሰላም በመፍጠር በየሀገራቱ እየሄዱ ችግሮችን ሲፈቱ የኢትዮጵያ መንግስት አቋም ይሄ ከምንጊዜውም በበለጠ ጠንክሮ የአካባቢው ሀገራትን ማዋሃድና ማቀራረብ ስራ የወደዱት አይመስለኝም። ምክንያቱም ኢትዮጵያ ከምዕራባውያን አንጻር ስናየው መጥፎ ተምሳሌት የሆነችባቸው ሀገር ናት። ከበፊትም ለነጻነት እነሱ ነፃ እንዲወጡ የማይፈልጓቸው የአፍሪካ ሀገራት ኢትዮጵያ እንደ ተምሳሌት ወስደው ለነጻነታቸው ተነስተዋል። አሁንም ኢትዮጵያ አይቻልም አይደረግም የሚባሉ በአባይ ዙሪያ ብንሄድ፣ በክፍለ አህጉራዊ ውህደትና ትብብር ላይም ብንሄድ አይቻልም የሚባሉ ነገሮችን እንደሚቻሉ ለማሳየት እየሞከረች ነው።
እነሱ መከፋፈል ላይ መሰረት አድርገው ለሚሰሩት ስራ በተቃራኒው መንገድ
በተቃራኒው ነው የሚቆመው። ይሄ ጥቅማቸውን ይጎዳባቸዋል። እዚሁ ጋር ተሳስሮ ምናልባት ከቻይና እና ከራሽያ ጋር ያለ ውድድር ደግሞ ይታየኛል። ምዕራባውያን በአብዛኛው በመካከለኛው ምስራቅ ጦርነቶች ላይ ተጠምደው በቆዩባቸው በርካታ ዓመታት ቻይና ያለምንም ተፎካካሪ በሚመስል መልኩ አፍሪካ ሀገራት ጋር ያላትን ግንኙነት በከፍተኛ ሁኔታ አጠናክራ በጣም ስር የሰደደ ግንኙነት መስርታ አስፈላጊነቷን አስረግጣ ቆማለች። በዚህ ላይ ምናልባት ኢትዮጵያ የነበራት ሚና ታላቅ ሊሆን ይችላል። በቅድም እንዳልኩት የአፍሪካ ህብረትና የአፍሪካ ሀገራት ጋር በተሳሰረ ያላት የመሪነት ሚናን ተንተርሶ፣ ስለዚህ ይሄንን ለመለወጥ ይፈልጋሉ። ይሄንን ለመለወጥ ምናልባት በኢትዮጵያ ላይ አላስፈላጊ ተጽዕኖ በመፍጠር ለነሱ ጥቅም ለነሱ ፍላጎት ተገዢ እንድትሆን የማስገደድ አዝማሚያ ይታየኛል። ሁለተኛው ከትህነግ ጋርና አሁን ከህግ ማስከበር ዘመቻው ጋር ተያይዞ ማየት የምንችለው ጉዳይ ነው። እንግዲህ ትህነግ ላለፉት 27 ዓመታት በላይ ማለት እንችላለን ኢትዮጵያ ውስጥ መንግስት ሆኖ የመንግስትን ተቋማት በሙሉ ተቆጣጥሮ በምስራቅ አፍሪካ አካባቢ የሚፈልገውን የምዕራባውያን ጥቅም ለማስከበርና ለራሱ ጥቅም ማግኘት የሚያስችለውን ነገር ሲያደርግ ቆይቷል። ከነዚህ ተግባራት አንዱ የጸጥታና የደህንነት ተቋሞቻቸው የምዕራባውያን ተቋሞቻቸው ሳይታወቅ clandestine ሆነው ግን የሰብአዊ መብትን ጉዳዮች እና የሀገራትን ደህንነት፣ ጸጥታ ምንም ከቁብ ሳይቆጥሩ የሚደረጉ ተግባራት አሉ። ምዕራባውያን እንደው ሲመጻደቁ ነው እንጂ የሰብአዊ መብት አክባሪ መስለው የሚቆሙት አያከብሩም። Double standard እንዳላቸው በፍልስጤምና በኢትዮጵያ ጉዳይ ላይ ማየት እንችላለን። አሁን ባላቸው
አሁን ራሱ የኛ ሀገር ውስጥ ብንመለከት በተለያዩ ቦታዎች ላይ ተመሳሳይ የሰብአዊ መብት ጥሰቶች ተፈጽሞ እያለ በተለያየ መንገድ ልዩ ሁኔታ
selective አለ ብለው selective የሆነ አጀንዳ ይዘው ይቆማሉ። ስለዚህ ነገር ግን ይሄን ለምን መረጡት ካልን ከትህነግ ጋር የሰሯቸው በርካታ ስራዎች አሉ ባለፉት 27 ዓመታት። ቅድም እንዳልኩት የአዲሱ የኢትዮጵያ መንግስት ወደ ትብብር፣ ወደ አብሮ የማደግ፣ ክፍለ አህጉራዊ አንድነትን ሲያተኩር፣ ከዛ በፊት የነበረው ግን ከምዕራባውያን ጋር በመቀናጀት በተጽዕኖ፣ በሴራ በቁጥጥር ስር የመዋል፣ ሶማሊያን መውሰድ እንችላለን፣ ደቡብ ሱዳንን መውሰድ እንችላለን። እነዚህን ሀገራት ላይ በርካታ ተጽዕኖዎችን እንዲፈጥሩ የሚያስችላቸው የምዕራባውያን ሀገራትን እነሱን ስራ ተቀብሎ ሲሰራ ነበር ትህነግ ሀገር ውስጥ ጨምሮ።
ሀገር ውስጥም ጨምሮ የብሔር ተኮር መከፋፈልን መሰረት ያደረጉ
ይህንን ስራ የሰራ አብረው የተጋሩት ብዙ ግፍ፣ የሰብአዊ መብት ጥሰቶች ተፈጽመዋል። ምናልባትም ትህነግን ውለታ ለመመለስ ሊሆን ይችላል፣ ለማዳን የቀሩ የትህነግ አካላትን ለማዳን መሯሯጥ፣ አሊያም ደግሞ የራሳቸውን ሚስጥርና ያላቸውን በጥቅም ግንኙነት ያደረጓቸውን ነገሮች ለመጠበቅ የመሯሯጥ አይነት ነገር ይታየኛል። ነገር ግን ያን ያህል ወደ ዲፕሎማሲያዊ ኪሳራ የሚያደርስ ሁለት ጊዜ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መድረክ ላይ ይሄ ጉዳይ አሁን በሰሜን ኢትዮጵያ ያለው ጉዳይ በተመለከተ resolution እንዲወጣ ቀርቦ ውድቅ ተደረገ። ራሽያ፣ ቻይና እና ህንድ ባደረጉት ተቃውሞ ከመጀመሪያው ዋናው መድረክ ወርዶ በ technical ኮሚቴ ደረጃ እንዲታይ ተባለ። እሱም ውድቅ ተደረገ። ሁለተኛው ደረጃ ውድቅ ሲደረግ የምዕራባውያኑ double standard ግልጽ ሆነ። ምክንያቱም እንትኑ መግለጫው የሚወጣው መግለጫ ይሻሻል ነበር የነ ቻይና አቋም። ሁሉም በዚህ ግጭት ውስጥ የተሳተፉ አካላት ኃላፊነታቸውን ይወጡ፣ ተጠያቂነት በሁሉም ይከበር የሚል ይሁን ሲባል በሱ ነው ምዕራባውያኑ ትተውት በሁለቱም ጊዜ የቀረው። እንግዲህ ምን ይፈልጉ እንደነበረ ይሄ አመላካች ነው ለእኔ።
እውነተኛ ለተነሱለት የሰብአዊ መብት ጥሰት ከሆነ በእርግጥም ችግር አድራሹ ላይ ሁሉም ምርመራ ይካሄድ የሚለውን ነበር መደገፍ የነበረባቸው።
ይሄ ነበር ሁሉም ላይ ሁሉም ትህነግን ጨምሮ። እነሱ ግን ሲፈልጉ የነበረው ትህነግን exonerate ወይም ደግሞ ከእንትኑ ከተጠያቂነት አውጥቶ በተሸፋፈነ መንገድ፣ በውሸት በተሞላ መንገድ ኢትዮጵያና የኤርትራ መንግስትን በዚህ ጉዳይ ላይ አላስፈላጊ በሆነ መንገድ ጫና ውስጥ ከቶ የሚፈልጉትን ነገር እጅ ጠምዝዞ ለማሳካት የማሰብ ጉዳይ ነው። ግን አንድ እንደዚህ ያለ ጉዳይ ወደ ተባበሩት መንግስታት ድርጅት መድረክ ለመምጣት አሳማኝ ሆኖ መገኘት አለበት በመጀመሪያ ደረጃ። ምክንያቱም ያንን የሚያክል አካል ስብሰባ ለመቀመጥ እውነት ይሄ ትኩረታችን ልንሰጠው የሚገባው ጉዳይ ነው ወይ ብሎ ይጠየቃል ወደ መድረኩ ከመምጣቱ በፊት። ካላሳመነው መጀመሪያውኑ ውድቅ ይደረጋል። ብዙ ነገሮች ውድቅ ተደርገዋል ከዚህ በፊት። የህዳሴ ግድብን ጉዳይ እንደዛው የእኛን አይመለከተንም፣ በአፍሪካ ህብረት ደረጃ መፈታት የሚችል ነው የሚል ምላሽ ተሰጥቶበታል በአንድ ወቅት ቢያንስ።
ቅድሚያ በዛ መታየት ያለበት
ይሄ ግን እዛ ደረጃ ለምን ደረሰ? Ground work ኡ በትህነግ የውጭ ክንፍ ቅድም ያነሳሁት ለዛ ነው ሲሰራ ነበር። ሰልፎችን በማድረግ ስለ አባት ያለው የቅድሙ የዲጂታል ዲፕሎማሲ ስራ አለ፣ የ lobbying ስራ አለ፣ የውትወታ ስራ፣ ከኢትዮጵያ የተዘረፈ በርካታ ገንዘብ አለ። እሱ ለበርካታ ምዕራባውያን lobbyist ኦችና አክቲቪስቶች እንደነ አሌክስ ደቫል፣ ማርቲን ፕሎት የመሳሰሉትን ሰዎች ራሳቸው ጽፈው ወደ ሌላ ሚዲያ እንዲገባ ያደርጋሉ። ከሌላ ሚዲያ ላይ ደግሞ ኮፒ አድርገው ትዊት ያደርጋሉ፣ ፌስቡክ ላይ ያወጣሉ። የትህነግ ተከፋዮች ይህንን ይዘው ያሰራጩታል። አደባባይ ሰልፍ ይወጣል፣ ይጮሃል። እንዲተደረገ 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 እየተባለ ይጮሃል። Lobbyist ኦቻቸው እነዚህን እንዳለ document አድርገው መንግስታት ዲፕሎማቶቹ ተገቢውን input እንዲያገኙ ያደርጋሉ። ምዕራባውያኑ በዚህ ጊዜ በ intelligence ተቋሞቻቸው ላይ ተመስርተው ይሄን ያህል የህዝብ እሮሮ አለ የሚያስብል scenario ከተፈጠረ በኋላ ወደ መድረኩ ተገፋ። አሁን ቅድም የእኛ ዲፕሎማሲ የት ጋ ነው የሚለው ሲመጣ ይሄ ሁሉ ሲደረግ ወዴት እያመራ እንደሆነ መገመት አልቻልንም ወይ? አንዱ ጥያቄ።
በዛ ደረጃ እነሱ እንደዚህ አይነት እንቅስቃሴዎች ሲደረጉ እሱን በሚመጥን ደረጃ በዚህኛው በኩል ምን ተሰርቶ ወደሚል ያመጣል።
አዎ፣ በዲጂታል መድረኩ እኔ በዚሁ አጋጣሚ ምናልባት በርካታ ኢትዮጵያውያን፣ በተለያዩ ዓለም የሚገኙ በርካታ ኢትዮጵያውያን በራሳቸው ተነሳሽነት በብዙ ማህበራዊ ድረገጾች፣ በትዊተር፣ በፌስቡክ በመሳሰሉት የሚቻላቸውን ጥረት ሲያደርጉ አያለሁ።
እውነት ነው።
እነሱም ማድነቅ ያስፈልጋል። የሀገር ፍቅር ነው ይህንን እንዲያደርጉ የሚያደርጋቸው። ብዙዎቹን አውቃቸዋለሁ። እኔና ስለ አባትም በተለያየ ጊዜ በአባይ ጉዳይና በህዳሴ ግድብ ጉዳይ ዙሪያ በየጊዜው በዋትሳፕ እየተገናኘን discuss የምናደርግባቸው group ኦች አሉ። እነዚህ በሙሉ ለሀገር በቅንነት ተነስቶ ግን ከዚህ ላይ የመንግስት ስትራቴጂ ኖሮ ደግሞ መንግስት ስትራቴጂውን በሚደግፍ መልኩ ቢቀናጅ የበለጠ ውጤታማ ውጤት ማግኘት ይቻል ነበረ ብዬ አስባለሁ።
ጥሩ ውጤታማ ይሆናል። ወደ ስላባት ልምጣና እንደተባለው አሁን ውሸት ሲደጋገም እውነት ይሆናል ወደሚለው ይወስደናል እና እውነታውን የማረጋገጥ ደግሞ በመንግስት በኩልም ቶሎ ቶሎ መረጃዎችን መስጠት የሚጠበቅበታል ብዬ አስባለሁ እና አሁን የምናያቸው ስጋቶች ወይም ሂደቶች ወዴት ይወስዳሉ?
የተወሰነ ደቂቃ ወደዚህ ጥያቄ ከመግባቴ በፊት የኡመርን የተወሰነ ልቀጥልና ምስራቅ አፍሪካ ላይ፣ በተለይም አፍሪካ ላይ ምዕራባውያን ኤዥያዎችም ሆኑ የዩሬዥያ የሚባሉት ሩሲያ ያሉበት ቀጠና አፍሪካ ላይ ምን እየሆነ ነው ብለን ካሰብን በተለይ ምዕራባውያን ትልቅ ስጋት አላቸው አፍሪካ ላይ። አፍሪካ ላይ ስጋታቸው ምንድን ነው? ትልቁን አጀንዳ ካርታ ይስሉታል። የአፍሪካ አጀንዳ 2063 መጀመሪያ በኢኮኖሚ በማዋሃድ ከዛ የፖለቲካ ውህደት የምታደርገው አፍሪካ ራሷን እንድትችል አይፈልጉም። ግን በድፍረት መናገር ይቻላል። በተለያዩ ቀጠናዎች ስታይ፣ ለምሳሌ በሳህል ቀጠና አካባቢ ያለውን እንቅስቃሴ ስታይ በርካታ ሺዎች የሚቆጠሩ ሰላም አስከባሪ ሆኖ እርስ በርስ የሚጣረስ ውጤት አለ። ወደኛው ቀጠና ወደ ምስራቅ አፍሪካ ስትመጣ አውሮፓዎች እርስ በርስ የቀደመ ፍላጎታቸውን ለማንበር ነው እየጣሩ የሚገኙት። ለምሳሌ በዓለም አቀፍ ደረጃም አይተው ከሆነ እንግዲህ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ሬገን እና የቀድሞ የእንግሊዝ ጠቅላይ ሚኒስትር ማርጋሬት ታቸር የመሰረቱት ይሄ neoliberalism የሚባለው አክራሪ ገበያ መር ኢንዱስትሪ ላለፉት ዓመታት ዓለሙን ተቆጣጥሮት ቆይቷል። ሉዓላዊነት ወይም globalization የሚባለው አሁን ደግሞ አራተኛው የኢንዱስትሪ አብዮት ነው፣ ቴክኖሎጂ መር እያለ ነው። እንደውም ምዕራባውያን ምን ስጋት ገብቷቸዋል? Globalization ሳይሆን የ globalization ዝግመት ወይም slowbalization ወደ ማለት ገብተዋል። በዚህ መካከል ሌሎች ሀገራት ቅድም ወንድሜ እንዳነሳው እያየሉ መጥተዋል። ለምሳሌ ሂሳባዊ ቁጥሮችን እንመልከት። አፍሪካ ከቻይና ጋር ያላት የንግድ ትስስር ስታየው የዛሬ 10 እና 11 ዓመት በፊት በጣም ዝቅተኛ ነበር። አሁን ላይ ግን ወደ 200 ቢሊዮን ዶላር ደርሷል። የአሜሪካና የአፍሪካ የንግድ ልውውጥ ስታየው ከ80 እስከ 90 ቢሊዮን ዶላር ነው። ከአውሮፓ ጋር ያለው ደግሞ ዝቅተኛ ነው። በተቃራኒው ቻይና ከ2013 ጀምሮ ታላቁን ፕሮጀክት ይፋ ማድረጓን ተከትሎ የአንድ ቀበቶ አንድ መንገድ ፕሮጀክት አፍሪካን በወደብ በመሰረተ ልማት እያስተሳሰረ ነው። የሩሲያ ከቀዝቃዛ የዓለም ጦርነት ማግስት ድምጿን አጥፍታ በመስራት ከፍተኛ ደረጃ እየደረሰች አሁን ከሶቺ ጉባኤ ጀምሮ ወደ አፍሪካ እየመጣች ነው። ለምሳሌ ማዕከላዊ ሪፐብሊክ አፍሪካ ውስጥ የጦር ሰፈር ለመገንባት እንቅስቃሴ እያደረገች ነው። ፖርት ሱዳን ላይ የጦር ሰፈር እንቅስቃሴ እየጀመረች ነው። ሊቢያ ውስጥ የራሷ ተሳትፎ አላት። መካከለኛው ምስራቅ ያው ከአፍሪካ ቀንድ ጋር የተሳሰረ ስለሆነ በታሪክ በባህልም ያለ ሩሲያ ተሳትፎ ማሰብ አትችልም። አሁን ላይ የመካከለኛው ምስራቅ ጂኦፖለቲካ ቱርክም እየመጣች ነው። በተቃራኒው ምዕራባውያን በዚህ ቀጠና የመበለጥና አፍሪካ ከድህነት የመውጣት እነሱ የእርዳታ ዲፕሎማሲያችን እየቀጨጨ ነው፣ በነ ቻይናና በነ ሩሲያ እየተጠለፈ ነው የሚል ስጋት አላቸው። የእነሱን ተከትላ ከትናንት እስከ ዛሬ ኢትዮጵያ ላይ ደግሞ ቋሚ ጠላት አለች ግብፅ። እንግዲህ የፖለቲከኞቿ ህዝባቸውን ባንልም ፖለቲከኞቿ ግን የኢትዮጵያ ቋሚ ጠላቶች ብሎ መፈረጅ ይቻላል። ምክንያቱም ሁልጊዜም አባይን እንደ ፖለቲካ ካርድ ስለሚጫወቱት። የግብፅ ሁኔታ ከካምፕ ዴቪድ ስምምነት ጀምሮ በአረብ እስራኤል ፖለቲካ ደላላ ሆና ስለነበር አሜሪካ ምዕራባውያን ከፍተኛ ድጋፍ ያደርጉላት ነበር።
ከቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አብርሃማዊ ስምምነት ብለው ከወሰዷቸው የእስራኤል የተባበሩት አረብ ኤሚሬት፣ የእስራኤል የባህሬን፣ የእስራኤል የሱዳን፣ የእስራኤል የሞሮኮ ስምምነት ማግስት ግን ግብፅ ይሄኛውም ተጽዕኖ በአረብ እስራኤል የነበራት ጂኦፖለቲካ በተወሰነ ደረጃ እየቀነሰ መጥቷል። ስለዚህ ምን ማድረግ ጀመረች? ምዕራባውያን በሩሲያና በቻይና ወደ አፍሪካ መምጣትና በሰፊው መግባት እያኮረፉ ነው። እንበለጣለን የሚል ስጋት አላቸው። ይህንን የመግታት ስትራቴጂ ይከተላሉ። ግብፅ ደግሞ ይህንን እንደ አንድ በጎ ተጽዕኖ ወስዳ ኢትዮጵያ የታላቁ የህዳሴ ግድብ የውሃ ሙሌት ካጠናቀቀች ነገ ደግሞ በአባይ ሸለቆ ከዚህ በፊት የተጠኑ ፕሮጀክቶች አሉ። እነዚያን ተግባራዊ ማድረጓ ስለማትቀር የኔ የዘመናት ህልሜ የውሃ የበላይነት ዲፕሎማሲ ይቀንሳል የሚል ጭንቀት አለባት። አፍሪካውያን ኢትዮጵያን ሞዴል የማድረጋቸው እንቅስቃሴ አሁንም ተጠናክሮ የቀጠለበት ሁኔታ አለ። ለምሳሌ በግድብ ፖለቲካ እንኳን ብንሄድ እስካሁን ድረስ በአፍሪካ ውስጥ ትልቅ ግድብ በራስ ሀብት በራስ ገንዘብ የተሰራ የለም። ለምሳሌ አሁን ማዕከላዊ ሪፐብሊክ አፍሪካን ብለው የዲሞክራቲክ ሪፐብሊክ አፍሪካ ውስጥ በጅምር ያለው የኢንጋ ግድብ እስካሁን ይኸው በብዙ ጂኦፖለቲካ ተተብትቦ እስካሁን አልተጠናቀቀም። የኢትዮጵያ የታላቁ የህዳሴ ግድብ ግን በራስ ገንዘብ ስለሆነ ጫፍ ላይ እየደረሰ ነው፣ እያየ ነው። ይሄ ይከነክናቸዋል። ለግብፅም ብቻ ሳይሆን ለምዕራባውያን መሰረታዊ የሆነ የእርዳታ ዲፕሎማሲ አለ ብያለሁ። የእርዳታ ዲፕሎማሲ እንግዲህ ትውልደ አሜሪካዊቷ የዛምቢያዊቷ ዶክተር ዳምቢሳ ሞዮ Dead Aid ያለችውና የምዕራባውያን አፍሪካ ላይ የሚያደርጉት እርዳታ ዳግም መከለስ አለበት። እስከ መቼ ነው? አየህ፣ እዚያም ገባ ወጣ ገባ ነው፣ ሄድ መለስ ነው፣ vicious circle ነው በኢኮኖሚ term ሌሎች የሚያብራሩት ቢሆንም በእነዚህ ተዳምሮ ኢትዮጵያ ላይ የራሱን የሆነ ተዛማጅ ተጽዕኖ አለ ወይም domino effects እየፈጠረ ነው። ምን ማድረግ አለብን ካልከኝ ሰርተናል። ይህንን ካርታ አንብበነዋል። ምስራቅ አፍሪካ በተለይም የአፍሪካ ቀንድ አሁን ከመቼውም ጊዜ በላይ ልክ የቀዝቃዛው ጦርነት መንፈስ ያረበበበት ይመስላል። ያኔም እንደምናስታውሰው ሁላችንም በታሪክ እንዳነበብነው የሶቪየቶች የቀድሞ ሶቪየት ህብረትና የአሜሪካ የርዕዮተ ዓለም ሽኩቻ ነበር። የካፒታሊዝም እና ሶሻሊዝም የሀያልነት መንፈስ ነጠቃ ነበረ። በዚያን ጊዜ ኢትዮጵያ አደጋ አጋጥሟት ነበረ። ሰሞኑን ያከበርነው የካራማራ ድል አንዱ የቀዝቃዛው ጦርነት ጠባሳ ነው። ዚያድ ባሬ በዚያ መንፈስ ተነሳስቶ ነው የመጣው። አሁንም የዚያ ዋዜማ ላይ የምንገኝ ይመስለኛል። ይህንን ካርታ እያነበብነው ነው ወይ? እንደውም እኮ ከዚያ የሚለየው አሁን ደግሞ አረቦች በፍጥነት የውጭ ጉዳይ ፖሊሲያቸውንም ሳይቀር እየከለሱ መጥተዋል። ምስራቅ አፍሪካ ላይ ከዚህ በፊት አብዛኛው የአረብ ሀገራት የውጭ ጉዳይ ፖሊሲ ወደ ውስጥ የሚመለከትና የንጉሳውያን ስርዓት የማስቀጠል ነበር። ከ2014 ከ2015 ጀምሮ ግን ይህንን ንጉሳውያን ስርዓት የማስቀጠላችን የውጭ ጉዳይ ፖሊሲያችን ወደ ውጭ አካባቢያችን ላይ መግታት ስንችል ነው በሚል የየመን ጦርነትን ተመልከት። እዚህ አፍሪካ ቀንድ 2000 ኪሎ ሜትር የምታዋስን ምን ያህል ችግር በኢትዮጵያ ላይም በስደት ወደ ውጭ ለመውጣት በሚያደርጉ ወገኖቻችን ላይ እየደረሰ ያለ ሰቆቃ አለ። አጠቃላይ ምስራቅ አፍሪካ ውስጥ ከባድ ስጋት አርብቧል። ይህንን ስጋት ተረድተን ነው ወይ ዲፕሎማሲያችንን እየሰራ ነው? ምን ያህል ተረድተነዋል? ምን ያህል ነው ለዚህ አጸፋ መልስ እየሰጠን ያለ ነው? እየገታ ነው? Deterrence እያደረግን ያለ ነው? የአጋርነት የወዳጅነት ስምምነቶቻችን ምን ይመስላሉ? በእርግጥም ከስጋቱ አንጻር እኩል እየሄድን ነው ብለህ ታስባለህ? ብለህ ካሰብህ እኔ በዚህ በቀጠናው ላይ መጽሐፍ ሞክሬያለሁ፣ በቅርበትም እየተከታተልኩት ነው ያለሁት። የእውቀት አድማስ እንደፈቀደ በሚገባው በስጋት ደረጃ እየሄድንበት ነው የሚል እምነት የለኝም። ለምን ከተባለ ቅድም ከጠቀስናቸው የዲጂታል ዲፕሎማሲውም አጠቃላይ ከማንበብ አኳያ ውስንነት አለብን።
ጥሩ ጥሩ ሀሳብ ነው ያነሳልኝ ስላባት። ወደ ኡመር ልምጣና እንደተባለው አሁን ወደ ቀጣይ ስራዎቻችን እስኪ እናመዝንና መስራት ስላለባቸው ማለት ነው። እንግዲህ ሶስት ጉዳዮችን አንስተናል። በተለይ እንደ ሀገር ስጋቱ ነው የቀረበው ማለት ነው። የአባይ ጉዳይ አለ፣ እንደዚሁም የኢትዮ ሱዳን ድንበር ጉዳይ አለ፣ እንደዚሁም ከህግ ማስከበሩ ጋር ተያይዞ እንደዚሁ ከሰብአዊ መብት አያያዝ ጋር ተነስቶ የሚነሱ የስም ማጠልሸት ስራዎችን እናያለን እና አጠቃላይ የተግባቦት ስራዎቻችን ራሱ ምን መሆን አለባቸው? ቅድም እንዳነሳልኝም ትውልደ ኢትዮጵያውያን ምሁራን ሳይቀር በራሳቸው ተነሳሽነት ገንዘባቸውንም ሰዓታቸውንም ወጪ አድርገው የሚሰሩበት ሁኔታ አለ። በዛው ደረጃ ደግሞ የመንግስትን ድጋፍም ይፈልጋል። አንዳንድ የዲፕሎማሲ ስራዎች በህብረተሰቡ ተነሳሽነት ብቻ እስከ ውጤታማ እስከ መሆን ድረስ ላያደርስ ይችላል እና ተግባቦታችን ራሱ የኮሚኒኬሽን ስራው ምን ላይ ይገኛል? ምን መሆን አለበት? ሀገር ውስጥም ጨምሮ ማለት ነው።
ምን ዝም ማለት አንዳንድ ጊዜ ከመቀበል ይቆጠራል።
እውነት ነው ተብሎም እንዲወሰድ ያደርጋል።
ይቆጠራል ይባላል አይደል?
የሐሰተኛ መረጃዎች መብዛትም
ስለዚህ ጥርጣሬ ላይ ያለ ሁሉም ሰው እንደዛ ላይሆን ይችላል። አንዳንዱ ሰው በራሱ መንገድ ያጣራል። አንዳንዱ ሰው ከልምዱ ተነስቶ ካለው የእውቀት ደረጃ ተነስቶ የሚባለውን ነገር በሙሉ እንትን እያለ እያጠለለ ይወስዳል። አይ ይህ እንኳን ውሸት ነው፣ ይህን ቢደጋግሙትም አልሰማቸውም ብሎ ይላል። ግን ሁሉም ሰው እንደዛ ነው ወይ? ስለዚህ ህዝቡ ማወቅ ያለበትን ያክል በመንግስት በኩል ማሳወቅ ያስፈልጋል ባይ ነኝ። በመጀመሪያ ደረጃ ስጋት ባየለ ቁጥር ህዝብ panic እንዳያደርግ፣ አንዳንድ ጊዜ ምናልባት መረጃ መስጠቱ panic ውስጥ ይከተዋል ወይም ያሸብረዋል ህዝብን ብሎ ማሰብም ካለ በምን አይነት መንገድ መገለጥ አለበት ወደሚለው ነው የሚያመጣን እንጂ አይገለጥም ወደሚለው አይደለም መሄድ ያለብን። No ቀላሉ መልስ no ነው፣ አይቻልም። ግን የሚቻልበትን መንገድ መፈለግ ነው የተሻለ የሚያደርገው። መንግስትም የመንግስት ተቋማትም ትልቅነታቸው የሚታየው ከቀላሉ መልስ ይልቅ ጥሩን መልስ መፈለግ ላይ ነው። አይቻልም፣ አይደረግም፣ no ወደሚለው ከመሄድ ይልቅ ይሄ ነገር ችግሩን address ባደረገ መልኩ እንዴት እናድርገው። ስለዚህ የመንግስት ሰዎች ለመገናኛ ብዙኃን በዚህ አይነት ጊዜ በጣም ከባድ misinformation እና disinformation ዘመቻ በሚካሄድበት ጊዜ ራሳቸው ስትራቴጂ አውጥቶ በየወቅቱ ሁሉንም ነገር በተመለከተ ከመጀመሪያው ጀምሮ እኛ አንድ ጊዜ ተገልጦ አሁን ለምሳሌ ተደጋግሞ በመንግስት በኩልና በኢትዮጵያን ዲፕሎማቶች በኩል ቢነሳ ትክክል ነው ብዬ የማስበውና ሳይነሳ የቀረ ነገር የሚያሳዝነኝ ሁልጊዜ ሰሜን እዝ ላይ የደረሰው ጥቃት ነው። ሀገር ውስጥ ያለው ህዝብ በሀገር ውስጥ ሚዲያ በበቂ ሁኔታ ስለተገለጠ ያውቃል። ግን አሁን ጸጥ ተብሏል። በዚህኛው እየተዋጠ ነው። ማስታወስ ያስፈልጋል። አንዳንድ ጊዜ ሁሉንም ማስታወስ ያስፈልጋል። በተለይ ግን ለሌሎች ሀገራት፣ ሌሎች ዓለም አቀፍ ተቋማት በሌሎች መገናኛ ብዙሃን እኔ አሁን በግሌ ቢቢሲ ላይ የቢቢሲ ጋዜጠኞችን አሁን ለምሳሌ ኢማኑኤል የሚባል የቢቢሲ ጋዜጠኛ ፌስቡክ ላይ መልእክት ልኬለታለሁ። የኢትዮጵያ መንግስት ትህነግን በሰሜን እዝ ላይ ጥቃት አደረሰ ብሎ ይከሳል የሚል የዜና አጻጻፍ ትክክል አይደለም። እኔ ጋዜጠኛ ነኝ። ክስ አይደለም። አንድ ሰው ይሄንን ነገር አድርጌያለሁ ብሎ ካመነ በአደባባይ ወጥቶ ትህነግ ይሄን አድርጌያለሁ፣ መሳሪያውን ወስጃለሁ፣ እጅ አልሰጥም ያሉትን ገድያለሁ፣ ረሽኛለሁ ብሎ ያመነውን ነገር መደጋገም ነው የሚያስፈልገው። መንግስት፣ የኢትዮጵያ ዲፕሎማቶች እየደጋገሙ ያንን ያመኑበትን ቪዲዮ እየተተረጎመ መግለጥ ቢቻል ኖሮ አሁን ያለንበት አጣብቂኝ ውስጥ ላንገባ እንችል ነበር። አሁንም ያስፈልጋል እንደዚህ አይነት። ከዛ ቀጥሎ የህግ ማስከበር ዘመቻው ሂደት ውስጥ የነበሩ መጠላለፎች አሉ። በትህነግ የተሰሩ የምንሰማቸው ነገሮች አሉ። የኤርትራ ወታደሮችን ዩኒፎርም ሰፍቶ የራሱን ሰዎች ወንጀለኞች ማሰማራት አለ። ይህንን በመረጃ አስደግፎ ማቅረብ ለዓለም መገናኛ ብዙኃን፣ ለዓለም አቀፍ ማህበረሰብ እንዲያውቀው ማድረግ በተለያየ ጊዜ የውጭ ጉዳይ ሚኒስቴር ዲፕሎማቶችን ሰብስቦ እንደሚያብራራ እረዳለሁ። በቂ ነው ወይ? አይመስለኝም። መገናኛ ብዙኃን የበለጠ power አላቸው። በ social media ሊሆን ይችላል፣ በ mainstream media እነዚህን ነገሮች መደጋገም አለባቸው። በዕለት ተዕለት ደግሞ ሌሎች መገናኛ ብዙኃን የአንዱን side ወቀሳ ወይም ክስ ይዘው እንዲህ ያለ የሰብአዊ መብት ጥሰት ተፈጽሞብናል የሚሉ ወገኖችን ክስ ይዘው ይሄንን እንዴት ለዚህ ምን ምላሽ አላችሁ ብለው ለመከላከያ ሰዎች ወይም ለመንግስት ሰዎች ጥያቄ ሲያቀርቡ ቶሎ መልስ መስጠት ለመገናኛ ብዙኃን ሲሆን ሲሆን ደግሞ አቀናጅቶ አዘጋጅቶ ቶሎ ቶሎ እየወሰዱ ያለውን ሁኔታ እንዲያዩ ማድረግ። ሌላኛው አሁን ለምሳሌ የሰብአዊ ቀውስ የተፈጠረው የሰብአዊ እርዳታ ቀውስ እኔ ከምረዳው information ምግብ ለስራ የሚባል ፕሮግራም በኢትዮጵያ ውስጥ በጠቅላላ በሀገሪቱ ውስጥ ሲካሄድ ነው የቆየው በትህነግ ዘመን። ትግራይ ከዚህ exception አይደለም። በምግብ ለስራ ፕሮግራም ውስጥ አብዛኛው ምናልባት አብዛኛው ህዝብ የታቀፈ ነው። ስለዚህ ትግራይ የነበረውን የምግብ ለስራ ፕሮግራም ትህነግ ነበር የሚቆጣጠረው። የነበረውን ነገር ዘርፎ ለራሱ ለጦርነት በከባድ መኪናዎች ጭኖ ወደ ጫካ እየሄደ እንደነበረ እናውቃለን፣ መድኃኒቶችን ጨምሮ። ከዛ በኋላ ባዶ ካዝና ሆነ ሀገሩ። አሁን ጦርነቱ immediately ጦርነቱ ምክንያት ሆነ እንጂ ጦርነቱ በቀጥታ የፈጠረው አይደለም። የሰብአዊ ቀውሱ ይሄ የእርዳታ የእህል የምግብ ጉዳይ የእጥረቱ ጦርነቱ በቀጥታ የፈጠረው ነው ብዬ አላምንም።
የትህነግ አስተዳደር የነበረበት አንዱ ድክመትም አሁን ውጤቱ ቦግ ብሎ ስለታየ የመጣ ነው። ይህንን ግን የኢትዮጵያ መንግስት በአግባቡ አስረድቷል ወይ? እኔ አልሰማውም እስካሁን ድረስ። ድሮ የነበረውን ሁኔታ አሁን እንዴት ይሄ እዚህ ጋር ደረሰ በደንብ ማስረዳት ያስፈልጋል። እነዚህ ነገሮች እንዳሉ ሆነው ከዛ ባሻገር በመላው ዓለም ያሉ ኢትዮጵያውያን እንግዲህ የትህነግ ሰዎችን አይተናል። ድራማ ይሰራሉ በየምዕራባውያን ከተሞች ብዙ አይነት ነገር፣ አንዳንድ ለሞራልም የሚቀፉ ነገሮች በአደባባይ ትኩረት ለመሳብ ሲባል ያደርጋሉ። በተለያዩ ዓለም አቀፍ ተቋማት ውስጥ የሰገሰጓቸው ሰዎች የእነሱን ጥቅም ወይም የእነሱን ፍላጎት በሚገፋ መንገድ ብቻ የሚሰሩትን ስራ አይተናል። ለሌሎች የሰብአዊ ጉዳዮች፣ ኢትዮጵያ ውስጥ ለተፈጠሩ የሰብአዊ ጉዳዮች አንድ ቀን አንድ ቀን ድምፃቸውን አሰምተው የማያውቁ ሰውዬ ድምፃቸውን ስንት ጊዜ ደጋግመው ኢትዮጵያን ለማጠልሸት ሲጮሁ እንደነበረ አይተናል። በማህበራዊ ትስስር ድረገጻቸው በኩል ኔትወርካቸውን እየተጠቀሙ የተባበሩት መንግስታት ድርጅት ኤጀንሲዎችን እንዴት ተጽዕኖ ውስጥ እያስገቡ እንደሆነ አይተናል። በተቃራኒው ሌሎች ኢትዮጵያውያን የሉም ወይ? በእንደዚህ አይነት ተቋማት ውስጥ ምን እየሰሩ ነው? ወደ መንግስት ሳንመጣ ማለት ነው። በግል በራስ ተነሳሽነት በየቦታው ያሉ ቅድም ያልኳቸው ዜጎች በያሉበት ቦታ የሚያደርጓቸው ነገሮች አሉ። ትልቅ አስተዋጽኦ ነው የሚያደርገው። ግን በአብዛኛው ወደ ሀገር ውስጥ የማተኮር ነገር አለ። ለሀገር ውስጥ ህዝብ መረጃ መስጠት ላይ social media ዎች ላይ ስመለከት ችግሩ ያለው ሀገር ውስጥ ብቻ አይደለም፣ ውጪ ነው። Misinformation ኑ እና disinformation ኑ ትልቅ ችግር እየፈጠረ ያለው ውጪ ነው። Confusion ኑ እየተፈጠረ ያለው ውጪ ነው። ስለዚህ ያንን target ባደረገ መልኩ ትዊተር ላይ ጥሩ እንቅስቃሴ አለ። ነገር ግን መጨመር አለበት። በምሁራን በአባይ ጉዳይ፣ በህዳሴ ግድቡ ጉዳይ ላይም ከዚህ በፊት ደጋግሜ ስለው እንደነበረው ግብፃውያን አይሽኮረመሙ፣ በብሔራዊ ጥቅማቸው ጉዳይ አይሽኮረመሙም። በያሉበት ዓለም ባንክ ውስጥ ይሁን ዩኒቨርሲቲዎች ውስጥ ይሁን
የአባይን ውሃ የጠጣ የሚናገረው አያጣ ይባላል እኮ።
ይኸው አመጣው። ስለዚህ በያለንበት ኢትዮጵያውያን ሃርቫርድ ዩኒቨርሲቲ ሊሆን ይችላል፣ World Bank ሊሆን ይችላል፣ ወይም ደግሞ foreign policy ወይም ደግሞ የውጭ ግንኙነት institution ኖች፣ ዓለም አቀፍ institution ኖች ሊሆን ይችላሉ። በተለያዩ የምዕራባውያን አፍሪካ ውስጥ ያሉ ትልልቅ ተቋማት ውስጥ ሊሆን ይችላል። ምሁራዊ እና balanced የሆነ ጽሁፎችን መጻፍ ይችላሉ። ለዓለም ማህበረሰብ ሊደርስ በሚችሉ outlet ኦች ትልልቅ የተከበሩ ጆርናሎች አሉ። እነሱ ላይ የተከበሩ ባለሙያዎች መጻፍ ከቻሉ፣ ስሙ ያላቸው authority ው ያላቸው ሰዎች መጻፍ ከቻሉ ብዙ ከፍተኛ ደረጃ ቦታ ላይ ያሉ ሰዎች ያነቡታል። አምስትም 10ም አንድም ሰው ላይ መረዳትን መፍጠር ከተቻለ መሽኮርመም አያስፈልግም። በተገኘው አጋጣሚ መናገር ያስፈልጋል።
ሁኔታዎችን መጠቀም ያስፈልጋል።
ይሄ ሁሉ እንዳለ ሆኖ ግን ምንም ጊዜ መረሳት የሌለበት መንግስት መንግስት ነው። መንግስት መሪ ነው። የመሪነቱ ድርሻ ያለው መንግስትና የመንግስት ተቋማት ዲፕሎማቶችና የዲፕሎማሲው ተቋም ላይ ነው።
ጥሩ፣ ወደ ስለ አባት ልምጣና እያጠቃለልንም ስለሆነ ነው ጠራ አድርገን አጠቃላይ እንዲሁ በተለይ የውጭ ጣልቃ ገብነትንም ለማስቀረት ምን ስራዎች መሰራት አለባቸው? አሁን ካሉ ክፍተቶችም በጎ ነገሮች ካሉም እነሱን አንስተን በዛ እናጠቃለን።
ሁልጊዜም ቢሆን መታሰብ ያለበት የሀገር ውስጥ አንድነት፣ የህዝቦች አንድነት፣ ትብብር የትኛው አሁን ላይ የኢትዮጵያ ብሔራዊ ጥቅም የትኛው ነው? ብሔራዊ ጥቅምንና የግለሰብ ወይም የቡድንን ጥቅም መለየት አለብን ብዬ አስባለሁ። የቡድን ወይም የግለሰብ ጥቅም ዛሬ ወይም ነገ በይደር ልታስቀምጠው ትችላለህ። የሀገርህ ብሔራዊ ጥቅም ካሳደርከው ግን አደጋ ውስጥ አለው። ምክንያቱም አንተ የቡድንም ሆነ የግለሰብ መብትና ጥቅሜን አስከብራለሁ ለምታስብ ብሔራዊ ጥቅሟ በተከበረች ሀገር ውስጥ ስትኖር ነው። እዚህ ላይ ግንዛቤ መፍጠር አለብን ብዬ አስባለሁ። ግንዛቤ የለውም እያልኩኝ አይደለም፣ ግን መሰረታዊ የሆነ የተግባቦት፣ ቅድም communication ያልከው ተግባቦት መሰራት አለበት። የተግባቦት ክፍተታችን እኮ ተመስገን ፊት ለፊት አፍጥጦ የወጣ እኮ ነው። ለምሳሌ በኮሮና ቫይረስ መከላከል ላይ ብዙ ጊዜ ይነገራል፣ በየጊዜው ይሄን አድርጉ አታድርጉ ይባላል። በተባለው ልክ እየተገበርን ነው ወይ ብለህ ካሰብክ አልተገበርንም። በዓለም የጤና ድርጅት በወጣው መረጃ መሰረት ደግሞ ለምሳሌ እነ ቬትናም እነ ደቡብ ኮሪያ እየተከላከሉ ያሉት ህብረተሰቡና የመንግስት ተግባቦት በትክክለኛ በተገቢው ሁኔታ ተዳርሶና ሲገኝ ነው። አሁን ደግሞ በተለይ ከ2016 ጀምሮ እንግዲህ ኦክስፎርድ ዩኒቨርሲቲ ድህረ እውነት ብሎት የለ post truth የሚል መዝገብ አስገብቷል ቃል። ያ ማለት የሀሳዊ መረጃዎች ጎርፍ ውስጥ ነው ያለፍነው። ይሄ ደግሞ እንኳንስ ኢትዮጵያን እና ሌሎች አፍሪካን ሀገራት ሳይሆን አሜሪካን ሀያላንና አውሮፓ ውስጥ የዳበረ የዲሞክራሲ ስርዓት ገንብተናል፣ ግልጸኝነት የተሞላ እንቅስቃሴ አድርገናል የሚሉትንም እየፈተነ ነው።
ፈተናቸው
ሀያላንም አለመተማመን ከፍቶ የኔ የሚሏቸውን ፖሊሲ እያረቀቁ ይገኛሉ። ከዚህ አኳያ ያለውን ነባራዊ ሁኔታ ተረድቶ ከነባራዊ ሁኔታውን አጸፋ መውሰድ ያለብን እርምጃዎች ያሉ ይመስለኛል። ለምሳሌ ግብፃውያን ልንገርህ ወንድሜ፣ እንደውም እዚህ ስቱዲዮ እዚህ ውይይት ስለተገናኘን ሳይሆን የራሱን አሻራ ሲወጣ ያለው እንቅስቃሴ እኔም ጋዜጠኛ ስለሆንኩኝ ለቃለ ምልልስም እደውልለታለሁ። በአረበኛ ሚዲያዎችም እየቀረበ ሀሳቡን ሲወረውር ታያለህ። ግብፃውያን እኮ አይደለም ፖለቲከኞች አይደለም ዲፕሎማቶች ቀርተው ከካይሮ ቤተመንግስት ሰዎች ጋር ለስልጣን ሽሚያ የሚታኮሱ የሲናይ በረሃ ሰዎች እኮ ለአባይ ላይ ተመሳሳይ አቋም ነው ያላቸው። ለምሳሌ ከ2011 ጀምሮ እንውሰድ። ይህንን እንደውም ማሳረጊያ ላድርገው ሌሎም ይጠቅማል ብዬ ስለማስብ ሆስኒ ሙባረክን በታሪክም በአካልም እኛ እንዲሁ ስለምናነብና ስለምናያቸው የነበራቸው አቋም ይታወቃል። በወታደራዊ ሲያስፈራሩ የነበሩ ከዛ ዲሞክራሲያዊ ምርጫ ተካሄደ በሚል በእነሱ መስፈርት መሐመድ ሙርሲ መጡ አይደል? ስለ አባይ ያሉትን እናውቃለን። ከመጋረጃው በስተጀርባ ያሉትና በአደባባይ እየወጣባቸው ተቀርጾ ኢትዮጵያን ጦርነት እናውጅ ብለው ያኮ de facto war ነው አይደለ? እስካሁን ይቅርታ የጠየቀ የለም። እሺ ሙርሲ ሄዱ፣ ማን መጡ? አብዱል ፈታህ አልሲሲ። እርሳቸው በአባይ ላይ የያዙትን አየህ አይደል? ሶስት የፖለቲካ ሀልዮት አልፈዋል። ታላቁ የህዳሴ ግድብ የመሰረት ድንጋይ ከተጣለ ጀምሮ አሁን እስከተደረሰበት ግን በሶስቱም የተለያየ ተቃራኒ የፖለቲካ አላቸው የካይሮ ቤተ መንግስትን ስልጣን ለመያዝ።
እንዲሁም ጠንካራ
በአባይ ላይ ግን አንድ ናቸው። እንኳንስ እነሱ በአረቡ ዓለምም እየፈጠሩት ያለውን ትርክት ለማወቅ እንግዲህ በአረበኛም በእንግሊዝኛም እየተሟገቱ እየጻፉ ካሉት ወገኖች ጋር ብሰማ ምን ያህል ጦርነት እያካሄዱ እንደሆነ ይታወቃል። ምን መደረግ አለበት ካልከኝ የመወቃቀስ እንቅስቃሴያችንን ገታ አድርገን የተጀመሩ በጎ ነገሮች አሉ። በጎ ነገሮች ስል ቅድም የዓለም የዲፕሎማሲ ምህዳር እየተቀየረ ነው ብያለሁ። ዲጂታል ዲፕሎማሲ አለ፣ ዜጋ ተኮር ዲፕሎማሲ አለ። ዜጎች ለሀገራቸው ብሔራዊ ጥቅም መከበር የሚያደርጉት ልፋት ወንድሜን መሰል ሌሎች አሜሪካም በአራቱም የዓለም አጽናፋት አሉ። በአረበኛም በእንግሊዝኛም በፈረንሳይኛም የዓለም ሕዝብ በሚናገርባቸው ልሳናት በእኛ በሀገር ቤት ቋንቋዎች ጭምር እነሱም ማበረታታት እውቅና መስጠት ያሻል። ለምሳሌ ከዚህ በፊት በታላቁ የህዳሴ ግድብ ዙሪያ አንድ ግብፃዊ የኦሃዮ ዩኒቨርሲቲ እና ሌሎች ሌላ ዩኒቨርሲቲ ውስጥ የቀድሞ የውጭ ጉዳይ የግብፅ የውጭ ጉዳይ ሚኒስትር አማካሪ የነበሩ ሰው ጽፈው አሜሪካው ናሳ ድረገጽ ላይ ታትሞ ነበር የጥናታዊ ጽሑፍ ተብሎ ሀሳዊ መረጃ ነው። ግን አንድ በኢትዮጵያ በህዳሴው ግድብ ላይ የሚሰራና በፓን አፍሪካ እንቅስቃሴ ላይ የሚሰራው ኡመር ታውቋል፣ We Aspire ላይ ዶክተር ጥሩ ሰው አሰፋ ያንን መረጃ hydrologist ናቸው፣ ትውልደ ኢትዮጵያዊ፣ በሳይንስ ተሟግተው አቅርበው ናሳ ከድረገጹ እንዲሰርዝ አድርጓል። ይህንን ስራ የሰሩ መንግስትም አመሰግናለሁ ሊላቸው ይገባል። እነዚያን ሲያመሰግን ነው በየአቅጣጫው ለብሔራዊ ጥቅም የራሴን ድርሻ ለወርውር ጠጠር የሚወረውሩትን ሰዎች ሞራል የሚጨምር።
ሌላው የሚተካው።
ያው ዲፕሎማቶቻችን ደግሞ ተቀራርቦ ጅምሮች አሉ። አሁን እንግዲህ ላለፉት 2 አስርተ ዓመታት የነበረው እንቅስቃሴ ታስተውላለህ። ብዙ የኢትዮጵያ ኤምባሲዎች ዝግ ናቸው ብለው በውጭ የሚኖሩ ኢትዮጵያውያን ቅሬታ ሲያቀርቡ ነበር። አሁን ደግሞ የዲያስፖራ ኤጀንሲ አለ። በውጭ ጉዳይ ዲፕሎማቶችም ተቀራርበው በበይነመረብ ውይይት ሲያደርጉ ትመለከታል። እነዚህ ጅምሮችን ማጠናከር፣ በሀገር ቤት ደግሞ የአባይንም ሳይሆን ሌሎችን የፖሊሲ አማካሪ ምክረ ሀሳብ የሚያቀርቡ መማክርት እንዲመሰረቱ ድጋፍ ማድረግ፣ በመንግስት ስር ይዋቀሩ እያልኩኝ አይደለም። ገለልተኛ think tank ኦች በኢኮኖሚ ዘርፍ የኢኮኖሚ ምክረ ሀሳብ የሚያስቀምጡ፣ የውጭ ጉዳይ ፖሊሲ፣ የግብርና፣ የተለያዩ ዘርፎች ላይ ገለልተኛ ሆነው ግን የኢትዮጵያን ብሔራዊ ጥቅም ያስከብራል፣ የመፍትሄ ሀሳብ ነው ብለው የሚያነሱ ምሁራን እድል እንዲሰጣቸውና እነዚያ የራሳቸውን እንቅስቃሴ ያለ ጣልቃ ገብነት ለሀገራቸው ብሔራዊ ጥቅም ዘብ እንዲቆሙ የማድረግ እንቅስቃሴዎች ቢበረታቱና አልፎ አልፎ ደግሞ የፋይናንስ ችግርም ካለ ድጎማ እየተደረገላቸው ቀስ በቀስ ራሳቸውን ሲችሉ የመንግስት ጣልቃ ገብነት ወደኋላ እያለ ቢሄድ የሚል ምክረ ሀሳብ አለ።
ጥሩ። ዛሬም ለሰጣችሁን ሰዓት እንዲሁም ባለፉት ጊዜም እንግዲህ ስለ ሀገር ጉዳይ ለምታደርጉት አበርክቶ እኔም በጣም ነው የማመሰግነው። የነበረን ቆይታ በጣም ጥሩ ነበር። በቀጣይም ተመሳሳይ ውይይቶችን እናደርጋለን። በጣም ነው የማመሰግናችሁ።
እናመሰግናለን።
ተመልካቾቻችን፣ የዛሬው ኢቲቪ ወቅታዊ ፕሮግራማችን ይህን ይመስል ነበር። ከዝግጅቱ ጋር ተመስገን እንዳለ ነበርኩ። ሰላም።